እንዴት ዋላችሁ? እንዴት አደራችሁ? ሰላም ናችሁ ወይ? አለሁኝ እኔ እግዚአብሔር ይመስገን በጣም ደህና ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ እላለሁ። ዛሬ እስቲ አንዳንድ እንደው ግርም የሚለኝ ነገር ማለት የእግዚአብሔር ስራ አንዳንዴ ድንቅ ይላል አይደለ? እና ከሚገርመኝ ነገር እኔ እዚህ ሀገር አሁን ዱባይ ነኝ ያለሁት። እውነት ለመናገር አሁን 3 ሰዓት ከምናምን ነው፣ ከጠዋቱ 3 ሰዓት ከምናምን ነው። ግን ያለው ፀሐይ እውነት ለደቂቃ መቆም አትችሉ። እንደገና አፈሩን ታውቁታላችሁ፣ የዱባይን የአረብ ሀገር ይሄ አፈር ይህን ታውቁታላችሁ መቼስ ለእናንተ አይጠፋችሁም። በቃ አሸዋ ነው አይደለ? እና በቃ ሁሌ እዚህ ቦታ በመጣ ቁጥር በጣም ድንቅ ነው የሚለኝ እውነት ለመናገር በእንደዚህ በደረቀ በእንደዚህ ፀሐይ እንደዚህ አይነት አረንጓዴ ነገር ማግኘት እውነት ለመናገር በጣም ነው የሚገርመው። የእግዚአብሔር ስራ ድንቅ ነው እላለሁ። እውነት እዩት። አሁን ይሄ በዚህ አፈር ላይ በዚህ ፀሐይ ላይ ነው እንደዚህ አይነት አረንጓዴ ነገር የምታዩት ማለት ነው። እንደዚህ አይነት አረንጓዴ ነገር እውነት አገራችን በጣም ዝናብ ከዘነበ እንጂ አሁን አንዳንድ ዝናብ የማይዘንብበት ቦታ አይታችሁ ከሆነ ምንም አይነት ነገር አይበቅልም። እዚህ ዝናብ የሚያገኙት ታውቃላችሁ በስንት ጊዜ እንደሆነ፣ ያውም ብርድ ነው፣ በጣም ብርድ ነው እንጂ ይሄን ያክል ዝናብ የሚባል አይደለም የሚዘንበው ማለት ነው። እና አሁን እንደውም የቴምር ወቅት ነው ወቅቱ፣ አሁን ወቅቱ የቴምር ወቅት ነው እና ማሻላ በጣም ያምራል። ይሄ ግን እኔ እንደው በጣም ነው የሚደንቀኝ፣ እውነቴ ነው። ይደንቃችኋል እንደኔ ግን እንደኔ የሆነ ድንቅ ይላችኋል። በቃ እንደዚህ አይነት ለምለም ነገር እንደዚህ አይነት አረንጓዴ ነገር በእንደዚህ አይነት ምድር ላይ ማግኘት ይገርማል። በቃ እግዚአብሔር ምንም የሚሳነው ነገር የለም። ለሁሉም ነገር በቃ የሆነ አስተካክሎ ነው እግዚአብሔር ያበጃጀው ነው የምትሉት እና በጣም ነው የሚገርመኝ። አሁን እዚህ ጋር እመጣለሁ፣ ሁሌ ነው ብታዩ፣ ሁሌ አየዋለሁ። በእንደዚህ አይነት ቦታ አሁን እንደዚህ አይነት አረንጓዴ ነገር ይበቅላል እላለሁ እውነት ለመናገር። እና አፈሩን አየዋለሁ። አፈሩ እውነት ለመናገር በጣም የሆነ በቃ ይሄ እንትን ነው። የሀገራችንን አፈር ታውቁታላችሁ፣ ጭቃ ነው። እንደዚህ ስታደርጉት ጭቃ ነው። ይሄ ግን እዩት፣ በሰበቡ ይሄንንም አበባ ጋበዝኳችሁ ውዶቼ፣ እዩት፣ በጣም ነው የሚያምረው። እና በየቤታችን ያለውን ነገር እንግዲህ ታውቁታላችሁ። የፀሐዩ ነገር ውጭ ሀገር ያላችሁት ማለት አረብ ሀገር ያላችሁ ምንድን ነው የሙቀቱን ነገር መቼ ይጠፋችኋል ብዬ አልገምትም። እና እኔ ውጭ አልወጣም፣ እውነት ለመናገር ውጭ አልወጣም። እኔ ግን ስወጣ ልጆቹን ትምህርት ቤት ለማድረስ ነው እዚህ በራፍ ላይ መወጣውና አንዳንዴ ዞር ዞር ብዬ አየውና ጌታ ሆይ ከዚህ አሁን ከዚህ ምድር ከዚህ አሁን አፈር ላይ ነው አሁን እንደዚህ ከዚህ ደረቅ ላይ ነው ይሄ ነገር የበቀለው ብዬ ራሴን እጠይቃለሁ። አሁን እዚህ ጋር lemon ይሆን ብርቱካን ይሆን አላቅም፣ ግን I think lemon ይመስለኛል። ሳየው lemon ነው የሚመስለኝ። እና እስቲ እንደናንተ እንደኔ እናንተ የሚደንቃችኋል። እውነት ለመናገር እዚህ ጋር እዩት፣ እሬት የሚባለው ይሄ ለፊታችን ለጸጉራችን የምንጠቀመው የሌለ ነገር የለም። በቃ የሌለ ጉድ የለም አልኳችሁ፣ የሌለ እና በጣም ነው በጣም ነው የሚገርመኝ። በጣም እዚህ ጋር ከፈለጋችሁ ዳቦ ምናምን መጋገር ከፈለጋችሁ ምንም ችግር የለም። እኔ ጋ ነው፣ እሺ፣ እኔ ጋ ነው። እኔ እንደሆነ ሙያውን ጠፍቶብኛል። ሰሞኑ ምንም ነገር እየሰራሁ አይደለም እንጂ እዩ፣ ይሄ አሁን ሙዝ ነው። ደግሞ ኮባ መስሏችሁ ገነት ፍቀሽ ቆጮ አዘጋጅልኝ እንዳትሉኝ እንጂ ይሄ አሁን እንትን ነው፣ ሙዝ ነው። እዩት እንግዲህ በምድረ በዳ እንደዚህ አይነት በምድረ በዳ እንደዚህ አይነት ልምላሜ ማየት አስቡት። እውነቴን ነው። በጣም ነው ድንቅ የሚለኝ ድንቅ በቃ እኔ እንደ እኔም እናንተም ይደንቃችኋል ብዬ አስቤ ነው አሁን ለእናንተ ማካፈላችሁ ማለት ነው። እውነት ለመናገር በቃ ሀገራችን ላይ እኮ ለምለም ሆኖ ምንም ነገር ማንሰራበት እንደዚሁ ቅፍቅፍ አድርገነው ቅፍ ቅፍ አድርገነው ቁጭ ብለን እኮ ያለን አለን አይደለ? እንደዛ ለምለም ሆኖ ይሄንን ነገር በነገራችን ላይ ባለፈ ጁስ የሰራሁበት አበባ ነው። ይሄ አበባ ጁስ ይሰራበታል። በጣም እንትን ነው፣ ቀይ አበባ ነው የሚወጣው። በዚህ የተሰራ ጁስ ሰርቻለሁ። ከፈለጋችሁ ማየት ከፈለጋችሁ ወደ ታች ስትወርዱ ቪዲዮዎቼ ላይ ታገኙታላችሁ ማለት ነው። እና ምንድነው ጥቅልል ጎመንም አለ። የሚገርማችሁ ነገር ጥቅልል ጎመንም አላሳየኋችሁም ነካ። ይኸው ጥቅልል ጎመን ሁላ አለ። አያችሁ፣ ጥቅልል ጎመን አለኝ በሉ እና የሌለኝ ነገር የለም። እዚህ እንደውም የሚገርማችሁ ምንድነው የሚያረጉት መሰላችሁ? እንትን ይሄ ኢንዶኔዥያዎች ምናምን ይሄ ቃሪያ ምናምን ከፈለጉ እንትን ነው የሚያረጉት፣ እዚህ ነው ይተክላሉ እራሳቸው ማለት ነው። አሁን ይሄንን ነገር ላሳያችሁ። ኢንዶኔዥያዎች ናቸው የሚተክሉት። ይሄ ነገር በቃ ልክ እንደ ሀገራችን እንደ ጎመን ነው የሚፈልጉት። ይሄ ነገር እዚህም ይሸጣል። በጣም ነው የሚፈልጉት። አሁን ይሄ ኢንዶኔዥያዎቹ የቀበሩት ነው ማለት ነው። በጣም ነው እንደ እንትን እንደ አረም ይዛባል። የሆነ ሀረግ አበባ ታውቃላችሁ አይደለ? ልክ እንደሱ እንደዚህ ይዞ ነው የሚሄደው። በጣም ብዙ ነው የሚሆነው። አሁን ይሄ ለትንሽ ጊዜ ነው እንደዚህ የሚሆነው። ከዛ በኋላ ያድጋል ማለት ነው። እና ሀገራችን ላይ ለምለም እንዲህ ለምለም የሆነ ነገር ይዘን ግን እንትን ላይ የሆነ በያዝነው መሬት ላይ ምንም ነገር አናደርግበትም። እውነት ለመናገር ግን በእንደዚህ አይነት በደረቀ ራሱ ቦታ ላይ እንደዚህ አይነት ነገር ማምረትና ወይም እንደዚህ አረንጓዴ ነገር ማፍራት ይቻላል ማለት ነው። እና ይሄ አሁን ምን እንደሰራው አላቅም፣ ብቻ የሆነ ዘር ይመስለኛል። ይሄ ነገር ዘር ነው፣ I think ዘር ይመስለኛል፣ ግን ምን እንደሆነ አላወቅኩም። እና ይሄንን ደግሞ ታውቁታላችሁ፣ አገር ቤት እንትን ምንድን ነው የሚባለው ፍሬ ያፈራል። እኛ ከብቶች ስንጠብቅ አገር ቤት ይሄንን ነገር እንትን እናረገው ነበረ፣ ማለት እንበላ ነበረ። ጓረባ ይባላል በጉራግኛ ጓረባ ይባላል። ይሄ ጓረባ ነው እና ፍሬ ያለው ይበላል። እኛ ከብቶች ስንጠብቅ ያው ምግብ ሳይሆን እንደዚህ አይነት ጫካ ላይ ምናምን ያገኘነው ነገር ነው። ይሄ ደግሞ እንጆሪ ነው፣ የፈረንጁ እንጆሪ ማለት ነው እንጂ የኛ ሀገሩ እንደዚህ አይደለም። የኛ ሀገሩ እንጆሪ ታውቃላችሁ እሾክ አለው ምናምን። ይሄ ግን እንትኑም ደስ አይለኝም ነገሩ፣ እንጆሪውም ራሱ ሲበቅል ደስ አይለኝም እውነት ለመናገር። አሁን ክረምት ላይ የሆነ ቅዝቃዜ ላይ ያበቅላል። ይሄ ራሱ ያበቅላል። አብቅሎ ነበር። አሁን ረግፎ ነው እንጂ አብቅሎ ነበር። እና እንደዚህ አይነት ነገር አለ። እኛ ግን አገራችን ለምለም ሆኖ ምንም አይነት ነገር አንጠቀምበትም ውዶቼ። እዚህ ግን በእንደዚህ አይነት በረሃም ሆኖ ይኸውላችሁ በጣም ነው የሚያምረው። በጣም ማለት ነው፣ በጣም ነው የሚያምረው። እዩት። በቃ እኔ አይቼ እዚህ ጋር መጥቼ በቃ ባሱ እስከሚመጣ ድረስ እዚህ ውስጥ ነው የምሆነው። በነገራችን ላይ አረንጓዴ የማይወድ ሰው የለም፣ ግን የእኔ ደግሞ በጣም ነው የሚለየው። በቃ አረንጓዴ ነገር በጣም እወዳለሁ። እውነት ከምነግራችሁ በላይ አረንጓዴ ነገር በጣም እወዳለሁ እና ለዛም ይመስለኛል እዚህ እየመጣሁኝ እንዲህ ከቤታችን ውስጥ ነው ይሄ፣ ውጪ ነው ያለው ማለት ነው። ይሄ ውጪ ነው እና ጩኸት አለ፣ ቤት እየተሰራ ስለሆነ ጩኸት ነገር አለ። ግን ያው ቻሉት እና ይሄ ከቤታችን ውጪ ማለት ነው። ከቤታችን ውጪ ነው። ይሄ ደግሞ ይኸውላችሁ ደርቆ ነው። ይሄ እንትን ነበረ ደርቆ ነው። ይሄ ነገር ታውቁታላችሁ። ይሄ የጣሊያን ፒዛ ምናምን ስትሰሩ ማለት ነው። ፒዛ ሲሰራ ይሄ ነገር ካረጋችሁበት በጣም ነው የሚጣፍጠው። ይሄ ነገር ታውቁት እንደሆነ አላቅም። ፒዛ ይሰራበታል። ፒዛ ሰርታችሁ ላዩ ላይ ልክ እንደ ናና ነው። ይሄ ልክ እንደ ናና ነው፣ ግን ፒዛ ላይ በጣም ነው የሚጣፍጠው። ሻይም ላይ ይጨምሩታል። እዚህ ግን ፒዛ ላይ ሽታው በጣም ነው ደስ የሚለው። ሽታው ልነግራችሁ አልችልም። እንዲህ ነካ ነካ ስታረጉት ሽታው በጣም ነው እንትን የሚለው ማለት ነው እና ይሄ ጣሊያኖች ፒዛ ሲጠቀሙ በብዛት እንትን ያደርጋሉ። ንብ አለ፣ ንብ አለ። ይኸውላችሁ አበባ ካላችሁ ንብ አይጠፋም ማለት ነው። ይሄ ዝንብ እንዳይመስላችሁ፣ ዝንብ እንዳይመስላችሁ አበባ ነው። እሺ፣ ዝንብ የለም፣ አበባ ነው። በቃ እዚህ ጋር እንደዚህ አይነት ንጹህ ቦታ ከሆነ ምን ይገኛል መሰላችሁ? ንቦች ይመጣሉ። ዝንብ የሚገኘው ቆሻሻ ቦታ ነው። እዚህ ደግሞ የሚገርማችሁ ንብ ነው ያለው ማለት ነው። ንብ ሁላ አለ እና ለማንኛውም።